ሰላም ጤና ይስጥልን ክቡራን እና ክቡራት የዞባንተ 24 ቤተሰቦች እንደምን አላችሁ? ሰላምታችን በያላችሁበት ይድረሳችሁ። እነሆ የዕለቱን መረጃ ወደ እናንተ ይዘን ቀርበናል። ይህንን ቪዲዮ ማየት ስትጀምሩ ቪዲዮን like በማድረግ ብታዩት እነሆ ቻናሉን ያግዘዋልና ሁላችሁም like በማድረግ ቪዲዮ ማየት እንድትጀምሩ በታላቅ አክብሮት ጠይቃለሁ። መልካም ቆይታ። እንደ ሀገር የሰፋ ጉዳይ ይዘን የሰፈር ጎራ ለይተን መነታረካችን ትክክል አይደለም። አማራነትን በማይመጥን ስፍራ አትገኙ በማለት የአማራ ፋኖ ሸዋ እዝ የውጭና ቀጠናዊ ትስስር ኃላፊ ፋኖ ዳዊት ቀጸላ መልእክት አስተላልፏል። ሰላም ለእናንተ ይሁን። በተለያየ የትግል አውድ ተሰልፋችሁ ዱር ቤቴ ብላችሁ ኑሯችሁን በበረሃ በጫካ ያደረጋችሁ በሁሉም ታሪካዊ ግዛቶቻችን ያላችሁ መላው የትግል አጋሮቼ መተኪያ የሌላትን ውድ ነፍሳችሁን እየገበራችሁ ትግሉን የበለጠ ጉልበት እንዲኖረው ያደረጋችሁ ሙታን ያይደላችሁ ሕያዋን ብዙ በደል ያደረሱብንን ግፈኞች እየተዋጋችሁ ራሳችሁን የነጻነት መስዋዕት አድርጋችሁ ለእኛ ውድ ሕይወታችሁን የሰጣችሁን እናንተ ሰማዕት የተሰዋችሁለትን እውነት ከጫፍ እናደርስ ዘንድ በጽኑ እንታገላለን። ለዚህም ፍጹም ጽናታችሁ ከኛ ጋር ይሁን እላለሁ እያለ ዳዊት ቀጸላ ነገሩን ይቀጥላል። አማራነታችን የሚፈልገውን ፍጹም እንከን የለሽ የነጻነት ዘውድ የድል አክሊል ለመቀዳጀት በሐቀኛ የትግል መስመር ላይ እንገኛለን። ስለሆነም ይህንን ፍትህን፣ ነጻነትን ያነገበ ተጋድሎ ወደኋላ ለመጎተት አማራ በሚለው ስማችንና ኃይላችን ውስጥ ሰርጎ ገቦች የራሳቸውን እኩይ ተልዕኮና ትግል የመጥለፍ ጽኑ ፍላጎታቸውን ለማሳካት የፋኖን ወቅታዊ ትውልድ የማዳን ተጋድሎ ለመግታት ከዋና ጠላታችን ገዢ ስርዓት ባሻገር የውስጥ ባንዳ ሆነው ተጋድሏችንን ትርጉም አልባ ለማድረግ ያልሸረቡት ሴራ የለም። ነገር ግን እነዚህንም ጥቂት የውስጥ እንክርዳዶች ባለን ንጹህ የተጋድሎ መስመር እናሸንፋቸዋለን። የትግል መስመራችን ስሜት የማይጋልበው፣ ማስተዋል ያልተለየው፣ በብስለትና በጥናት የታገዘ ነገን አሻግሮ የሚተነብይ ነው። ዛሬ የምንከፍለው መራራ ዋጋ አማራን ዳግም ሌላ ባርነት የሚያተርፍለት ሳይሆን ዘላለማዊ ነጻነቱን የሚገዛለት ነው። ስለሆነም እንደ ሀገር የሰፋ ጉዳይ ይዘን የሰፈር ጎራ ለይተን መነታረካችን በምንም አይነት መመዘኛ ትክክል አይደለም። ታላቁ ስማችንን አማራነትን የማይመጥን ስፍራ አትገኙ። ማህበራዊ ሚዲያ መንደር ላይ ያላችሁ ወገኖች በማወቅ ቢሆን ባለማወቅ ለትግሉ አቅም ሊሆን በማይችል በማይመጥን አጀንዳ ተጠምዳችሁ ሌላ ችግር አትሆኑብን። ከሰፈር ከፍ ብለን ሀገር ለማትረፍ ነው ብረት ያነሳ ነው እንጂ በጎጥና በቀበሌያችን እልፍኝ ውስጥ ገብተን አንሰን ለመገኘት አይደለም። በትግል ሂደቱ ውስጥ በብዙ መልኩ ልንተጋገዝ ያስፈልጋል። ንግግራችን የተመጠነ ይሁን። በእያንዳንዱ ጉዳይ ላይ ያለ እውቀትና ያለ በቂ መረጃ መናገር ግድ አይደለም። በቀንና በሌሊት፣ በፀሐይና በብርድ፣ በሰማይና በምድር ጦር መካከል እያለፈ ከጠላት ጋር ተጋድሎ እያደረገ ላለው ወገናቸው ተጨማሪ ፈተና አትሆኑ እያልሁ እመክራለሁ። በዲጂታሉ መንደር ያላችሁ አዋቂዎች በእውቀታችሁ ልክ በርቱ። ሌሎቻችሁም በጸጋችሁ በየስጦታችሁ አግዙ። ትግሉ ሁሉም በገባውና በሚችለው ልክ እየተሳተፈበት ያለ በመሆኑ የሚናቅ ተዋጽኦ የለም። ነገር ግን እያንዳንዱ እርምጃ አማራዊ ጥበብ ባልተለየው መልኩ ሊሆን ይገባል። ክብር ለተሰዉት፣ ድል ለአማራ ሕዝብ። ፋኖ ዳዊት ቀጸላ፣ የአማራ ፋኖ ሸዋ እዝ ዓለም አቀፍና ቀጠናዊ ትስስር መምሪያ፣ ነሐሴ 1 2016 ዓ.ም። ከትናንት በፊት የአገዛዙ አራዊት ሰራዊቱ ኃይሉን አሰባስቦ በደብረ ማርቆስ አቅራቢያ አባ ሊባኖስ የሚባል ከተማ አምርቶ ውጊያ ከፍቶ ነበር። ነገር ግን በአካባቢው የነበረው የወገን የፋኖ ጦር አይቀመስ የሆነበት በርካታ ኃይሉን አጥቶ መውጫም አጥቶ የነበረ ሲሆን ከከበባ ለማውጣት ከአማኑኤል ከተማ ተጨማሪ ኃይል በመሄድ ከከበባ አውጥቶታል። አስከሬኑን ጭኖ ሲመለስ ያልጠበቀው ሌላ የደፈጣ ጥቃት እሳት ሆኖ ዘንቦበታል። በሌላ አካባቢ ላሉት ፋኖቻችን ደግሞ በሳሳ በኩል አራዊቱን እንደ ቆዳ እንዲወጥሩ ትዕዛዝ ተሰጥቶ በደብረ ማርቆስ ከተማ ቦሌና ውሃጋን በሚባሉ አካባቢዎች ውጊያ ሲደረግ ያመሸ ሲሆን ብዙ ኪሳራ መድረሱም ታውቋል። የዮፍታሔ ንጉሴ ክፍለ ጦር ነበልባል ፋኖቻችን የበላይ ዘለቀ ብርጌድ ፋኖች የማቻክል ወረዳን መዲና አማኑኤል ከተማን እንጥፍጣፊ አራዊቶችን በማጽዳት ከተማዋን ነጻ አውጥተዋል። ይህ አይነት አካሄድ የጠላት ኃይል የሳሳባቸውን አካባቢዎች ነጻ ከማውጣት ባሻገር በሌላ አካባቢ ውጊያ ላይ ላለው ወገን ድጋፍ የመስጠት አንዱ አካል ነው።
በሰሜን ወሎ ዞን ከወልዲያ ከተማ በቅርብ ርቀት በተፈጸመ ደፈጣ ጥቃት 34 የአገዛዙ ሰራዊት ተደመሰሱ። በሰሜን ወሎ ዞን ጉባ ላፍቶ ወረዳ ከወልዲያ ከተማ በቅርብ ርቀት ልዩ ስሙ አፍሪኬር በተባለ ስፍራ ነው ጥቃቱ የተፈጸመው። ነሐሴ 1 2016 ዓ.ም ንጋት 12 ሰዓት ጥቃቱ የተፈጸመ ሲሆን በተፈጸመ ደፈጣ ጥቃት ከሰራዊቱ መደምሰስ በተጨማሪ ንብረት ላይ ኪሳራ ማድረስ መቻሉን የአማራ ፋኖ በወሎ የአሳምነው ክፍለ ጦር ዋና አዛዥ ፋኖ ጌታሁን ሲሳይ አረጋግጠዋል። ከውድመት የተረፉትን መሳሪያና ተተኳሽ ፋኖ ገቢ እንዳደረገም ለማወቅ ተችሏል። ጥቃቱ በተፈጸመ በሰዓታት ውስጥ ሌላ ተጨማሪ ኃይል ወደ አካባቢው በማሰማራት የሟቾቹን አስከሬን ያነሱ ሲሆን ሕዝብ እንዳያይ በሚል በሸራ በመሸፈን ወልዲያ ከተማ እንደወሰዷቸው ነው የተነገረው። የደፈጣ ጥቃቱ የፈጸመው በአርበኛ ፋኖ ጌታሁን ሲሳይ የሚመራው የአማራ ፋኖ በወሎ የምስራቅ አማራ ፋኖ አሳምነው ክፍለ ጦር አራተኛ ሻለቃና አምስተኛ ሻለቃ ታጠቅ ሻለቃ መሆናቸው ታውቋል። መረጃው የኢትዮ 251 ሚዲያ ነው። የከፋው የኢኮኖሚ ቀውስ ጅማሮ። አብይ አህመድ ዶላር ለማግኘት ሲል በወሰነው አደገኛ ውሳኔ አንድ እንጀራ 35 ብር ድረስ እየተሸጠ መሆኑ ተነገረ። ከአንድ ሳምንት በፊት የብልጽግናው አገዛዝ አደረግኩት ያለውን የውጭ ምንዛሬ አስተዳደር ስርዓት ማሻሻያ ተከትሎ የውጭ ምንዛሬ በከፍተኛ መጠን እያሻቀበ መሆኑ ይታወቃል። በዚህም የ1 ዶላር የመግዣ ዋጋ 100 ብር ሲሻገር የመሸጫ ዋጋው ደግሞ እስከ 113 ደርሷል። ከአዲስ አበባ ውጭ ይህንን ማሻሻያና የተከሰተውን አደገኛ የኑሮ ውድነት በተመለከተ በስድስት የክልል ከተሞች የሚገኙ ነዋሪዎችን አነጋግሬያለሁ ያለችው አሻም ቲቪም ሰፊ ዘገባ ሰርታለች። በዚህም የአፋር፣ የትግራይ፣ የደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ አማራና ኦሮሚያ ክልል ነዋሪዎችን በአካባቢያቸው ስላለው የገበያ ሁኔታ አስተያየታቸውን እንዲሰጡ አሻም ጠይቃለች። ሁሉም አስተያየት ሰጪዎች ለደህንነታቸው ሲባል ስማቸው እንዲጠቀስ ባለመፍቀዳቸው ዘገባው እንደሚከተለው ይቀርባል። አብዛኞቹ የክልል ነዋሪዎች በሰጡት አስተያየት በተለይም መሰረታዊ በሚባሉ እንደ ዘይት፣ እንጀራና አትክልት ላይ ከ50% በላይ የዋጋ ጭማሪ ታይቷል። በትግራይ ክልል መዲና መቀለ የምንዛሪ ጭማሪው ከተሰማ በኋላ ነጋዴው ዕቃ እየደበቀ ነው። አንዳንድ ሱቆች ደግሞ ቀደም ብሎ 1050 ብር ይሸጥ የነበረ ባለ 5 ሊትር ዘይት የ650 ብር ጭማሪ በማሳየት ወደ 1700 ብር ከፍ እንዳደረጉት አንድ የመቀሌ ከተማ ነዋሪ በምሬት ተናግረዋል። ከዚህም አልፎ ጤፍ የለም፣ ነዳጅ የለም፣ ሁሉንም ነገር የለም እያሉን ነው። ነዋሪው የከፋ ችግር ውስጥ ገብቷል ይላሉ። በዚሁ የትግራይ ክልል አድዋ ከተማም ተመሳሳይ ችግር መኖሩ ተረጋግጧል። በአፋር ክልል ዋና ከተማን ሰመራና አሳይታን ጨምሮ የአንድ እንጀራ ዋጋ ላይ በአንድ ጊዜ የ10 ብር ጭማሪ ተደርጎብናል ሲሉ አስተያየት ሰጪዎች ተማረዋል። በዚህም ከአንድ ሳምንት በፊት 25 ብር የነበረው እንጀራ በሳምንት ልዩነት ውስጥ 35 ብር መግባቱን አስረድቷል። በተመሳሳይ የኢኮኖሚ ማሻሻያው ገና በሳምንቱ ነዋሪውን እያስጨነቀው ነው የሚሉት ደግሞ በደቡብ ኢትዮጵያ ክልል የወላይታ ዞን ነዋሪ የሆኑት አስተያየት ሰጪ ናቸው። የአንድ ሊትር ዘይት ከማሻሻያው በፊት 150 ብር ነበር ሲሉ ይጀምራሉ። በአንድ ሳምንት ጊዜ ውስጥ ግን 260 ብር ደርሷል ብለዋል። በአፋር ክልል የሚኖሩ ሌላ ነዋሪ ደግሞ የ2 ወር የመንግስት ሰራተኛው ደሞዝ ጭራሽ አለመከፈሉን ጠቅሰው የችግሩን ስፋት ያስረዳሉ። ማሻሻያውን ተከትሎ በባህር ዳር ከተማ እንደ ዘይት፣ አትክልትና ጤፍ በመሳሰሉ ፍጆታዎች ላይ ከፍተኛ ዋጋ ጭማሪ ታይቷል። ላብነትም ከማሻሻያው በፊት 40 ብር ሲሸጥ የነበረ የ1 ኪሎ ቀይ ሽንኩርት ዋጋ ወደ 80 ብር ከፍ ማለቱን የከተማው ነዋሪ ተናግሯል። የመንግስት የማክሮ ኢኮኖሚ ማሻሻያ ተከትሎ ምግብ ነክ በሆኑ ፍጆታዎች ላይ ከፍተኛ የዋጋ ጭማሪ አይተናል ያሉት ደግሞ ከኦሮሚያ ክልል ጅማ ከተማ አስተያየታቸውን የሰጡ ነዋሪ ናቸው። የአብዛኛው ክልል ነዋሪዎች ከፍተኛ ጭማሪ በአማካኝ የታየው በተመሳሳይ ምርት ላይ መሆናቸውን ለመረዳት ተችሏል። የአዲስ አበባ ከተማ ነዋሪዎችም ዘይትን ጨምሮ በመሰረታዊ ፍጆታዎች ላይ ጭማሪ ማሳየቱንና እቃዎችን የሉም መባላቸውን እየገለጹ ነው። ዘገባው የአሻም ቲቪ ነው።